በረራ ኢትዮፒካ ሊንክ።
ተመልሰናል። ተሳፋሪዎቻችን፣ በኢትዮፒካ ሊንክ አውሮፕላን በበረራ መስመር ዛሚ 90.7 ላይ እንገኛለን። ዮኒ።
አቤት።
እንቀጥላ።
አዎ።
በቀጣዮቹ ጊዜያቶች የቱሪስቶችን ዓይን መሳብ ከሚችሉ አገራችን ላይ እየተዘጋጁ ያሉ ዝግጅቶች ምን ምንድን ናቸው የሚሉትን ነው የምናየው። ስለዚህ አንደኛውን በጣም ሁላችን አብዛኞቻችን እየተሳተፍንበት ካለው እንጀምር።
አዎ።
ታላቁ ሩጫ።
በጣም።
ታላቁ ሩጫ Great Run በእንግሊዝ ነበር አይደል የተመሰረተው? ዩናይትድ ኪንግደም ላይ ብሬንዳን ፎስተር በተባለ ሩጫ ባቆመ ሰው ነበረ ከዚህ በፊት የተመሰረተው። ከዛ በኋላ አድማሱን እያሰፋ ከእንግሊዝም ይሄ ከብሪታንያ ውጭም እያሰፋ መጥቶ በ2000 ዓመተ ምህረት ላይ ወደ አየርላንድ፣ ኢትዮጵያና አውስትራሊያ አድርጎ የመጣም ድርጅት ነው። ከዛም ወደ ሀገራችንም ደግሞ በጀግናው አትሌት በኃይሌ ገብረስላሴ አማካኝነትም ወደዚህም የመጣ ሩጫ ነው። ያኔ ኢትዮጵያ ውስጥ ሲጀመር በፈረንጆች አቆጣጠር በ2000 ዓመተ ምህረት ላይ ነበረ የተጀመረው እና ሲጀመር ከ10,000 በ10,000 ሜትር ውድድር ነበረ። ያኔ ተሳታፊም የነበሩት 10,000 ሯጮች ነበሩ በወቅቱ የተሳተፉት። በመጀመሪያውም ውድድር ላይ ደግሞ ከሮጡት ሯጮች ውስጥ አንደኛው ኃይሌ ገብረስላሴ ነበር። በወቅቱም አንደኛው ወጥቶ ነበር ያሸነፈው። ከዛ በቀጣይም በሁለተኛው ላይ ገብረ እግዚአብሔር ገብረ ማርያም፣ ሶስተኛው ላይ ስለሺ ስህን እያለ መቀጠል ችሏል። የዚህ ውድድር አሸናፊዎች 2005 ላይ የተሳታፊ ቁጥር ከፍተኛ የሆነበት ዓመተ ምህረት ነበረ የነበረው። 2005 ላይ የተሳተፈው ተሳታፊው ቁጥር ወደ 25 ሺህ ከፍ ያለበት፣ ከዛ ደግሞ 2010 ላይ ደግሞ 35 ሺህ ተሳታፊዎች የተሳተፉበት ውድድር ነበረ።
በፈረንጅ አቆጣጠር ማለት ነው።
አዎ፣ በፈረንጆች አቆጣጠር።
2003 በእኛ ማለት ነው።
አዎ፣ እንደዛ እንደማለት ነው።
አሁን በፈረንጅ እንደምትቆጥር ስላልገባኝ ነው። በዛውም እሺ፣
እንትን እያረኩት ነው። እሺ፣ አሁን በያዝነው እሺ በ2009 ዓመተ ምህረት ደግሞ ከ40 ሺህ በላይ ተሳታፊዎች የተሳተፉበት በጣም ደማቅ በሆነ ሁኔታ የተሳተፍንበት ውድድር ነው። ከተለያዩ የዓለማችን ክፍሎችም በተለያዩ ጊዜያቶች በዚህኛውም ውድድር ባለፉትም ጊዜያቶች ውድድር የተለያዩ ተሳታፊዎች ይመጡ ነበር። የጎብኚዎችንም አይን መሳብ የቻለም ውድድር ነበር ታላቁ ሩጫ በኢትዮጵያ። ለምሳሌ እኔ ከማስታውሳቸው ፖል ቴርጋት አንደኛው የመጣ ሰው ነበር። ፓውላ ራድክሊፍ መታለች። የምታስታውሰው አለ?
ማነች የኬንያ አትሌት በቅርብ መታ ነበረ። ባለፈው ላይ ነው አምናው ላይ ነው የመጣችው። ማን ነበር ስሟ? ኬንያዊት አትሌት።
Okay፣ አዎ። እሺ፣ ብቻ ግን ዝነኛ የሆኑ የተባሉ አትሌቶችን አይ አይደለች።
ቼሪዮት ነች መሰለኝ። ማነች የመጣችው?
እናስታውሳለን እያወራን። በተለያዩ ጊዜያቶች የተለያዩ ድንቅ ታዋቂ ዝነኛ የሆኑ ሰዎች ወደ ሀገራችን በዚህ በታላቁ ሩጫ ምክንያት መምጣት ችለዋል። እኛም በጉጉት የሚጠበቅም ውድድር ነው አይደለም? በዚህ ውድድር ላይ በተደጋጋሚ ለ16 ጊዜያቶች ያክል ውድድሩ ተካሂዷል። 16ቱንም ጊዜያቶች አሸናፊ የሆኑት ኢትዮጵያውያን ነበሩ። በይበልጥ በጣም በሩጫው ዓለም ተቀናቃኝ የሆኑት ኬንያዎች ተሳትፈዋል በዚህ ውድድሮች ላይ። በእነዚህ ውድድሮች ላይ ግን ማሸነፍ ባይችሉም ግን ሁለት ጊዜ ግን ሁለተኛ መውጣት ችለዋል። ሁለት ጊዜ በ2005 ዓመተ ምህረት ላይ ናታን ናይቢ የተባለ ሰው ሁለተኛ ወጥቶ አጠናቋል። 2016 በዘንድሮ ውድድር ላይ ሁለተኛ የወጣው ጆሮ ሎምባሲ የተባለ የኬንያ ሯጭ ነበረ ሁለተኛ የወጣው። ከዛ ውጪ በ16 ጊዜ የታላቁ ሩጫ በኢትዮጵያ ሲዘጋጅ ሪከርዱ በወንዶች ያለው ሪከርድ በድሪባ መርጋ የተያዘው ሪከርድ ነው። 28 ደቂቃ ከ18 ሰከንድ ከ61 ማይክሮ ሰከንድ የተያዘ ነው። ይሄ በ2006 ላይ የተሰበረ ሪከርድ የነበረ ነው። ከዛ ውጪ በሴቶቹ ደግሞ በማሚቱ ዲስካ 32 ደቂቃ ከ16 ሰከንድ የገባችበት 2015 ላይ ያስመዘገበችው ውድድር ነው።
2008 ላይ።
2008 ላይ 2015፣ አዎ በሱ ማለት ነው። በተለያዩ ጊዜያቶች ይሄኛው ውድድር አንድም ውድ ከሚያደርገው ውድድር ውስጥ አንደኛው በኢትዮጵያን ወክለው በተለያዩ የኦሎምፒክ ውድድሮች ላይ ተሳትፈው ማኩራት የቻሉ ትልልቅ አትሌቶች የተሳተፉበት ውድድር የነበረ ነው ታላቁ ሩጫ እስካሁን በታሪኩ ማለት ነው። ለምሳሌ ያክል ብናነሳው እነ ወርቅነሽ ኪዳኔ፣ ጥሩነሽ፣ ወርቅነሽ ኪዳኔ ለምሳሌ ብርሃኔ አደሬ የመጀመሪያውን ያሸነፈች ነች። ከዛ ሁለተኛውን ወርቅነሽ ኪዳኔ ነች። ሶስተኛውን ጥሩነሽ ዲባባ ነች ያሸነፈችው። ከዛ እያለ ቀጥሏል። እነዚህ አትሌቶች በኦሎምፒክ ላይ የተሳትፈው ሀገራችንን ማኩራት የቻሉ አትሌቶች ናቸው። ከዛ ውጪ በዚህ በታላቁ ሩጫ ውድድሮች ላይ ኃይሌ ገብረስላሴ፣ ገብረ እግዚአብሔር ገብረ ማርያም፣ ስለሺ ስህን፣ ቀነኒሳ በቀለ፣ ሀጎስ ገብረ ሕይወት፣ ጸጋዬ ከበደ በኦሎምፒክ ላይ እየተሳተፉ ሀገራችንን ማስጠራት የቻሉ ሯጮች ናቸው። እዚህ ውድድር ላይም ተሳትፈው መሳተፍ የቻሉ ናቸው። እነዚህ ሯጮች ማለት በሌላው ዓለም ሲጋበዙ በውድ ዋጋ የሚጋበዙ አትሌቶች ናቸው።
አዎ።
በሀገራቸው ይህን ውድድር ማድረግ የቻሉ። ስለዚህ ታላቁ ሩጫ የሀገራችንን የቱሪስቶችን ዓይን መሳብ ይችላል ብለን ከምናስበው ውድድሮች ውስጥ አንደኛው ነው።
አዎ።
በቀጣይነት ደግሞ ሌሎቹ እናያለን ማለት ነው።
አዎ፣ ለ17ኛ ጊዜ እንግዲህ የዛሬ አመት ደግሞ እናየዋለን።
የሚቀጥለው 2010 ላይ።
አዎ ይቀጥላል። አዎ፣ እያለ እያለ 20ኛው ብትና 25ኛው ደማቅ የሚሆን ይመስለኛል። አይደለም?
አዎ
20ኛውም የበለጠ ትልቅ ሊሆን ይችላል።
አዎ፣ ለማክበርም የሚመች አመት ነው የሚሆነው።
አዎ፣ የተሳታፊውን ቁጥር እየጨመረ እየጨመረ አዎ እየጨመረ ሄዷል።
በየጊዜው።
በጣም ደስ የሚል ነው። ስለዚህ እንዳልከው ትልቅ ትልቅ አቅም ያለው ውድድር ነው። ለዚሁ ብለው የሚመጡ ሰዎችም አሉ። በመቶዎች እየተቆጠሩ ነው አሁን ቁጥራቸው።
አዎ፣
በጣም የሚገርም ለውጥ ነው። ስለዚህ ውድድሩ የሚደረግበት አካባቢ ነው የምንሄደው።
ወደ መነሻው ወደ አብዮት አደባባይ እንሂዳ።
አዎ። አዎ፣ ወደ መስቀል አደባባይ ወደዛ ነው የምንሄደው ማለት ነው።
በጣም ጥሩ።
ከዛ በኋላ ጎብኝተን የነበሩ ታሪኮች እንግዲህ ይሄም ራሱን የቻለ ወደፊት አንድ ሙዚየም ሳያስፈልገው አይቀርም። ራሱ ውድድሩ የአዘጋጁ አካል የሚያስቀምጠው ማለት ነው።
አዎ።
ስለዚህ ቲሸርቶቹን የምናይበት፣ ሜዳሊያዎቹን የምናይበት፣ የተወዳደሩ በፊት ሰዎች ሁሉ ፎቶግራፎች ምኖች የምናይበት ማለት ነው። ስለዚህ እሱ ቢኖር ወደዛ ነበር የምንሄደው።
የምንሄደው። አዎ
አዎ፣ አሁን ግን ያው ያለን አማራጭ ወደ መስቀል አደባባይ መሄድ ነው።
አዎ፣ የሚዘጋጅበት ቦታ ላይ
አዎ፣ እንሂድ።
በረራ ኢትዮፒካ ሊንክ።
ተመልሰናል። ተሳፋሪዎቻችን በኢትዮፒካ ሊንክ አውሮፕላን በበረራ መስመር ዛሚ 90.7 ላይ እንገኛለን። ካፒቴን እንቀጥላ።
አዎ።
በቀጣዩ ጊዜ የቱሪስቶችን ዓይን መሳብ የሚችሉ በሀገራችን እየተዘጋጁ ያሉ ዝግጅቶችን ነው እያየን ያለ ነው አይደል?
አዎ።
ምን ሆነ ነው?
ምንም፣ አይ ጥሩ ነው፣ አካሄድ ጥሩ ነው ለማለት ነው። ምንም የተለየ ነገር የለም። ልብስን እያየው ነው እኔ እንኳን።
እሺ፣ አልተቀየረም ልትል ነው?
ምንም የለም።
እሺ፣ በረራችን ይቀጥል። ለማንኛውም ቀጣዩ በረራችን ደግሞ አሁን አሁን ተጀምሯል።
እሺ።
ተሳታፊ ከነበሩት ውስጥ ደግሞ አንዱ አንተኛው ነህ።
አዎ።
የተራራ ላይ የመውጣት።
አዎ፣ የተራራ የመውጣት ጉዞ የማድረግ በተራራም ሊሆን ይችላል፣ በሜዳም ሊሆን ይችላል። እንደዚህ አይነት ጉዞ ነው።
የሚደረገው።
አዎ።
መጀመሪያ አስተዋውቀና ድርጅቱን።
አዎ፣ ድርጅት ሳይሆን እንዲሁ እኮ የስብስብ ነው። በእርግጥ ይሄ እንደዚህ ሌሎች ፈቃደኛ የሆኑ ሰዎች እንዲሳተፉበት በማድረግ እና ደግሞ በይፋ ጥሪ በማድረግ ኑ በማለት እንደዚህ የመጀመሪያ ይሆናል እንጂ ሰዎች በተለያየ መንገድ አዎ ሊያደርጉ ይችላሉ።
ይደረጋል። አዎ።
በግላቸው ወደ የተለያዩ ቦታዎች ሄዱ እንደዛ ሊያደርጉ ይችላሉ።
ግን ያው ሰዎች ደግሞ ይሄንን ጥሪውን ተከትለው ደግሞ ይመጣሉ። መሄድ እየፈለጉ እድሉን ያላገኙ አሉ።
አሉ። አዎ፣ ምንድነው ይሄ በውጩ አለም በጣም የተለመደ ነው። ይሄ hiking የሚባለው hike ማድረግ የሚባለው ነገር ማለት ነው። በተለይ በሰሜን አሜሪካ እና በካናዳ በጣም የተለመደ ነው። በአውሮፓም እንደዚሁ በተለያዩ ቦታዎች አለ። እነዚህ በጣም ሰው የሌለባቸው ቦታዎች ላይ በብዛት ወደ ጫካዎች ላይ ተራሮችም ሊሆኑ ይችላል፣ ወንዞች ያሉባቸው አካባቢዎች ላይ ወደ እነዛ ጉዞ ማድረግ ነው። እንግዲህ trekking የሚባል ማለት trek ያደርጋሉ። አንዳንዴ ደግሞ በቃ መንገድ የለውም። እነዚህ አሁን ምልህ መንገድ የወጣለት ነው ይታወቃል። መንገዱ የሚመራህ ይኖራል። በዛ መሰረት እየሄድክ እንደ አቅምህ 5 ኪሎ ሜትርም ልትሄድ ትችላለህ፣ አንድም ሊሆን ይችላል፣ 15ም 40ም ኪሎ ሜትር ሊሆን ይችላል። እንደ ምርጫህ ነው።
የምትሄደው።
አዎ፣ ያኛው ደግሞ በጣም ብዙ ሰው ያልገባባቸው የማይገባባቸው ደጋግሞ እንደነሱ ቦታዎች ላይ ራስህ መንገዱን እየፈለክ መሄድ ነው። የ trekking ኡ ማለት ነው። ብዙ ጊዜ የሚደረገው ይሄ አሁን እኛ የምንሄድበት ላይ hike ማድረግ ነው። መንገዱን እኛ እናጠናውና አስቀድመን ከዛ በኋላ ደግሞ ሌሎችም ደግሞ ይሄዳሉ ማለት ነው።
እህ እህ
እና ይሄ አዲስ Hikings ስብስብ ነው።
ቡድን ነው በራሱ።
አዎ፣ እነዚህ ሰዎች የሚሰባሰቡበት ነው። በእርግጥ አንድ ሰው ነው ይሄንን የሚያስተባብረው በዋናነት ማለት ነው።
አ
ቢኒያም ይባላል።
እህ ራስህን አባል አደረክ። ከዛ
ያው እንዳልኩ ነው፣ ያው
የእሱን ሚና ለመውሰድ፣ እሺ፣ credit ኡን ለመውሰድ ብቻ ግን ስያሜው አዲስ Hiking ነው።
አልወሰድኩም። አዎ። አዎ።
አዲስ Hiking ነው።
አዎ
በፌስቡክ ላይም አለ።
አለ፣ አዎ፣ እዛ ላይ አለ።
እህ
ሰዎች ይመጣሉ ብዙ፣ በተለይ ኢትዮጵያውያን ያልሆኑ፣ አሁን በእኛ ብዙ የተለመደ አይደለም።
አዎ።
ግን በውጮቹ በጣም የተለመደ ስለሆነ እዚህ ሀገር አሁን ለስራ የሚመጡ፣ ለጉብኝት የሚመጡ የውጭ ሀገር ዜጎች ሲያዩ አሁን ፌስቡክ ላይ ወይም እንግዲህ ጉግል እያደረጉም ሊሆን ይችላል ያገኙትና ይልካሉ መልእክት።
እህ
እንደዚህ እንደሚደረግ ሰምተናል፣ መቼ ነው የሚኬደው፣ መቼ ነው ብለው ይጠይቃሉ ማለት ነው።
የሚደረገው? አዎ።
ከዛ በዛ መሰረት ጉዞ ይደረጋል።
እሺ
ስለዚህ በእንደዛ ነው የሚኬደው ልልህ ነው።
እሺ። ስለዚህ አሁን የአዲስ Hiking በራሱ በጣም የጠነከረ ከሄደ የቱሪስቶችን አይን በራሱ መሳብ የሚችል ድርጅት ነው የሚሆነው።
አዎ።
ማሳደግ ይቻላል አሁን ካለበት ደረጃ።
አዎ፣ ማሳደግ ይቻላል። በተጨማሪም ሌሎችም ደግሞ እንደዚህ አይነት ነገሮች መፈጠር አለባቸው። ሌሎች ማህበራት ደግሞ ምንድነው የሚያስቅህ?
እህ
ሌሎች ማህበራት ደግሞ ሊፈጠሩ ይገባል ማለት ነው። ምክንያቱም አሁን ቢኒያም ኢትዮጵያዊ ነው።
አዎ።
የውጭ ዜጎችን ስለጠቀስኩ የውጭ ዜጋ እንዳይመስል ብዬ ነው።
እሺ።
እና እሱ እንደዚሁ በራሱ ፈቃደኝነት ነው ቦታውን አጥንቶ ከዛ በኋላ ደግሞ ሌሎች ሰዎችን ይዞ የሚሄደው።
አዎ።
20ም 30ም ሰው ሊሆን ይችላል በአንድ ጊዜ የሚሄደው፣ እንዳለው ፍላጎት ነው።
እህ እህ አዎ።
በተቻለ መጠን ደግሞ ቦታዎቹ ደግሞ ለመቀያየር ይሞከራሉ።
እህ
ምን ምን ጥቅም አለው? አንድም የጤና ነው። ራስን ትጠብቃለህ፣ ጤናህን ትጠብቃለህ።
አዎ።
በቀን በአንድ ጉዞ 10 15 ኪሎ ሜትር ጉዞ ሊደረግ ይችላል። በእግር የሚደረግ ጉዞ ነው። ስለዚህ ጥሩ ጊዜ ታሳልፋለህ።
እህ
ሌላኛው ከተለያየ ቦታ የሚመጡ ሰዎች ናቸው።
እህ
ስለዚህ ብዙዎቹ እዛው የሚገናኙ ሰዎች ናቸው፣ እዛው የሚተዋወቁ ናቸው።
እህ
ስለዚህ አዳዲስ ሰዎች ለመተዋወቅ ጥሩ አጋጣሚ ይሆናል ማለት ነው።
እድሉን ታገኛለህ። እስካሁን የከየት ከየት ሀገር የመጡ ዜጎች አግኝተሃል እዛ ቦታ?
ውይ ብዙ ኖረ፣ በጣም ብዙ፣ ከአውሮፓ ብዙ፣ ከአሜሪካ፣ ከካናዳ ብዙ ብዙ ዜጎች ናቸው።
ከተለያዩ ሀገራቶች። እህ ይህንን አሁን እንዳልከው ቅድም ጎግል እያደረጉ እየጻፉ ነው እንትን የሚሉት የሚመጡት።
አዎ አዎ፣ ይመጡና ከዛ በኋላ ሚኖር ከሆነ ብዙ ጊዜ በወር አንድ ጊዜ ለማድረግ ይሞከራል።
እህ
አንዳንዴ በወር ከ15 ቀንም ሊሆን ይችላል። ሰው ብዙ ከሆነ ደግሞ አንዴ የተደረገው ድጋሚ በሳምንቱ ደግሞ ድጋሚ ሊደረግ ይችላል ማለት ነው።
ሊደረግ ይችላል።
ሁሉም የውጭ ዜጋ አይደለም፣ ጥቂት ናቸው የውጭ ዜጎቹ ሲነጻጸር ከኢትዮጵያውያኑ ጋር።
አዎ። እህ
30 ሰዎች ከሄድን ምናልባት አምስት ስድስት ሊሆኑ ይችላሉ የውጭ ዜጎቹ የሚኖሩት።
እህ እኮ ያም ቀላል አይደለም።
አዎ።
በጣም ተጠናክሮ ሲደራጅ ደግሞ ከዚህ የተሻለ ይሆናል ማለት ነው።
አዎ፣ አሁን ምንድነው የግድ እኛ የውጭ ዜጎቹ ጉዳይ ሳይሆን ራሳችንም መሄድ አለብን።
እህ
ሌላው አንዱ ጥቅም ያልኩ ሶስተኛው ቦታም አገርህንም ማወቅ ነው፣ ቦታውን ማወቅ ነው።
ማወቅ ነው። እህ
እዚሁ ከተማ ውስጥ ሆነን ወደ ክልል መውጣቱን ተወውና እዚሁ ከተማችን ጫፍ ጫፍ ላይ እንኳን ያለውን ነገር ያላየን ብዙ አለን።
እህ
ስለዚህ እነዛን እንድናይ ያደርገናል።
እህ
እንዳልኩ የጤናው ማለ አቅማችንን በዛው እንፈትሽበታለን፣ እስከምን ድረስ መጓዝ እችላለሁ።
እህ
ትንሽ ጽናትም ይጠይቃል አንዳንዴ ጉዞ ደግሞ።
ጉዞ። አዎ።
ስለዚህ በደንብ ግንዛቤ እንዲኖር ስለ ከተማ ዳር ዳር ስላሉ ነገሮች በጣም ጥሩ ነገር ነው። ሌላኛው አካባቢ ጥበቃ ላይም ግንዛቤ እንዲኖረንም ያደርጋል።
እህ
ያው ተጓዦች ለምሳሌ ህጎች አሉ። ውሃ እንደዚሁ አንዳንድ ነገሮች ተይዞ ይኬዳል አይደለም?
እህ
መጣል አይቻልም። ፕላስቲኮችን መጣል፣ ቆሻሻዎችን መጣል አይፈቀድም።
ጉዞ ላይ ሆነ ማለት ነው።
አዎ፣ ስለዚህ እንደዚህ አይነት ግንዛቤም ብዙ ጊዜ ከተማ ውስጥም ምንም አይመስለንም አይደለም?
እህ
ሰው እያየንም ብዙ ነገር ጥለን ነው የምንሄደው ብዙ ጊዜ በጣም በሚያሳፍር ሁኔታ።
አዎ።
ጫካ ደግሞ ማንም የለም፣ ዝም ብለህ ፕላስቲክህን ጥለህ ልትሄድ ትችላለህ።
እህ
ግን ያ እንዲሆን ስለማይፈለግ ቢያንስ እንደው የተወሰኑ ይህን የሚያደርጉ ካሉ አመለካከታቸውም እንዲቀየር በሚል እንደዚህ አይነት ነገሮች ተደርገው ትንሽ ለውጥ ለማምጣትም ይሞከራል። ዋናው ዓላማው ግን እንዳልኩህ ሰዎችን ማገናኘትና ቦታ አገሩን እንዲያውቁ ራሳቸውን እንዲጠብቁ ለማድረግ ነው። መስመሮቹ በተለያየ ጊዜ ተቀያይረዋል።
እህ
እስካሁን ድረስ ቢኒያም የላከው መልእክት ላይ 18 ጊዜ ተደርጓል።
እህ
8 ቦታዎች ናቸው። በ8 ቦታዎች ላይ 18 ጊዜ ተደርጓል።
18 ጊዜ በ8 ቦታ። እህ
ስለዚህ ብዙ ሰዎች የተሳተፉበት ነው ማለት ነው። 2 ዓመት አልፎታል።
እህ
ወደ 3 ዓመት እየተጠጋው ነው። እንግዲህ 8 ቦታዎች የተለያዩ ቦታዎች ናቸው የሚደረጉት። ከሽሮ ሜዳ ከታች ከጉስቋም ተነስቶ ወደ እንጦጦ ወደ ላይ ሄዶ ሱሉልታ ኬላው ጋር ደርሶ መመለስ የነበረበት አለ።
እህ
ያው አጭር ነው ይሄ።
እህ
ከየካ እስከ በፈረንሳይ አድርጎ ተራራ ተራራውን እስከ እንጦጦ ድረስ መሄድ፣ ይሄም ብዙ ጊዜ በተደጋጋሚ የተካሄደበት መስመር ነው።
እህ
ሱባ፣ የሱባ ፓርክ ውስጥ ከራሱ ከፓርኩ ጀምሮ ውስጥ ውስጡን አለው መንገድ አለው።
እህ እህ
መንገዱ የተወሰነው በመንገዱ በተጠረገው መንገድ ለዚህ ተብሎ የተሰራ ነው። በጣም ደስ የሚል ፓርክ ነው እሱ። ከዛ ደግሞ ሌላ ውስጥ ውስጡን ደግሞ ሌላ መንገድ የተፈለገ ደግሞ ተመልሶ ወደ መጀመሪያው መንገድ የሚመጣበት እሱም አንዱ ነበረ።
እህ
ሌላ ሳንሱሲ በጉለሌ የእጽዋት ማዕከል ከሳንሱሲ ተነስቶ ካስኮ ማለት ነው።
እህ እህ
ከዛ ውስጥ ውስጡን በጣም ደስ የሚል ቦታ ነው። እሱም ወደ እጽዋት ማዕከሉን አልፎ ወደ ሱሉልታ የሚያስወጣ ማለት ነው።
የሚያስወጣው። እህ
ሱሉልታ ፍተሻው ጋር ወረድ ብለህ የሚያስወጣ አለ።
እህ
አንድ 9 ኪሎ ሜትር ቢሆን ነው፣ ብዙ ብዙ አይደለም እሱ። ስለዚህ እሱም በተደጋጋሚ የተካሄደበት ነው። ከመናገሻም ወደ ሱባም የተደረገም አለ። እሱ በጣም ሩቅ ነው። በዚህ በሆለታ መንገድ መናገሻ ማለት ነው።
እህ
ከመናገሻ ወደ ውስጥ ከመናገሻ ማርያም ቤተክርስቲያኑ አካባቢ ተጀምሮ ውስጥ ውስጡን ወደ ፓርኩ ጋር ትገባለህ።
እህ
መናፈሻው ጋር የሱባ የደኑን አልፈ ወደ በሰበታ በኩል ትወጣለህ ማለት ነው።
እህ
ስለዚህ ዞሮ ወደዚህ መምጣት ማለት ነው። እሱ በጣም ሩቅ ነው፣ ግን በጣም ደስ የሚል ነው።
እህ
በጣም ራቅ ተብሎ የተካሄደበት ቦታ ወደ ደብረ ሊባኖስ ነው። እሱም ከደብረ ሊባኖስ ከገዳሙ ከቤተ ክርስቲያኑ ካለበት ተነስቶ ታች ቁልቁለቱን ይዞ ወደ ታች እስከ ኮራ ተክለ ሃይማኖት እስከሚባለው ቤተክርስቲያን ድረስ፣ ከዛ ደግሞ ዞሮ ተራራውን ወደ ላይ መውጣት ማለት ነው።
የተካሄደው።
በጣም ከባድ ነው እሱ እንኳን።
አድካሚም ነው የሚሆነው።
አዎ ከባድ ነው እሱ። አንድ 18 ኪሎ ሜትር ሊሆን ይችላል፣ ግን አብዛኛው ተራራማ ስለሆነ በጣም ፈታኝ ነው።
እህ
እነዚህ ብዙ ጊዜ የተካሄደባቸው ቦታዎች ናቸው። የሚሳተፉ ሰዎች በጣም ደስ ብሏቸው ነው የሚመለሱት ማለት ነው።
የሚመለሱት። በዚህ አዲስ hiking ላይ የሚያስተባብረው ደግሞ ቢኒያም ነው። ቢኒያም ብዙ ጊዜ ምንድነው የሚያስቅ ቢኒያም ሲጠራ?
እሺ።
ቢኒያም ቦታው ላይ ሰዎችን ይዞ ከመሄዱ በፊት ደግሞ ራሱም ሄዶ ጥናት አድርጎም ነው የሚመለሰው።
አዎ። አዎ፣ ምክንያቱም 30 እና 35 ሰው ሄዶ መጠፋፋት ከመጣ በጣም ከባድ ነው የሚሆነው ማለት ነው።
እህ ከባድ ነው የሚሆነው። እህ
አንዳንዴ ደግሞ ሩቅ ይሆናል። በቃ ሰዎች ሊቋቋሙት የማይችሉት አይነት ይሆናል ርቀቱና የሆነ ካልተገደበ በጣም ከባድ ይሆናል።
እህ አዎ።
እንደውም የዚህ የየካው የሳንሱሲውም ብዙ ከባድ አይደለም።
እህ
አሁን ለምሳሌ ሱባ ከተጠፋፋህ በቃ በጣም ከባድ ነው።
እህ ሁሌም
አዎ በጣም ያኛው ሰው እንኳን ልታገኝ ትችላለህ። በሌሎቹ ቦታዎች ላይ ገጠር ውስጥ ቤቶች አሉ፣ እንደዚህ ሰው ልትጠይቅ ትችላለህ።
አዎ።
እዛ ግን ከጠፋህ በጣም ከባድ ነው፣ መውጫ የለውም።
እህ
ስለዚህ እየተጠባበቅክ መሄድ ያስፈልጋል ማለት ነው። ስለዚህ ያ እንዳይሆን አስቀድሞ ቦታው መታወቅ አለበት።
ግዴታ ነው የሚሆነው።
እንደውም አንዳንዴ ምልክትም ይደረጋል፣ ስንት ኪሎ ሜትር እንደተካሄደ ቀስት ሁሉ እየተደረገበት ነው የሚካሄደው።
እየተሰራ።
በውጭው ዓለም እነዚህ በጣም የተደራጁ ስለሆኑ መንገዶቹ የሚታወቁ ናቸው። በጣም አሪፍ አሪፍ ምልክቶች ያደርጉባቸዋል እና ደግሞ የማረፊያ ነጥቦች ደግሞ ያደርጉና እዛ ካፌ ውስጥ ካፌ ነገር ሊኖር ይችላል፣ የሆነ እረፍት የምታደርግበት ሊደረግ ይችላል ማለት ነው።
እህ እህ
እና እንደዛ እንደዛ ይደረጋል። አሁን መጨረሻ የተካሄደበት
ባለፈው የጠፋችሁበት ነው።
አዎ እሱም እንዲሁ ለማጥናት ነው።
ለማየት ነው። ከዛ በኋላ ያው ይኬድበታል ሌሎች ሰዎች ተይዞ ማለት ነው። ግን እሱ በጣም ሩቅ ነው። ግን እኛ እንደሄድንበት አይደለም ሰዎች የሚሄዱት፣ ይቀነሳል እንጂ በእኛ የሄድነው በታጠቅ በኩል በጋራ መድኃኔዓለም በሚባለው ቤተክርስቲያን ተገብቶ ተራራውን ተወጥቶ ድጋሚ ወርዶ ዞሮ በይሄ በሞግሌ ላፋ የሚባሉ ተራሮች አሉ። በእነሱ ዞሮ ወደ ረዥም ነው፣ ወደ ወለቴ ነው የሚያስወጣው በሌላ አቅጣጫ ማለት ነው። ስለዚህ ያ ትንሽ ፈታኝ ነው። ፈታኝ ስለሚሆን ያው ይቀየራል ማለት ነው የተወሰነው።
በጣም ጥሩ። አዲስ Hiking ግን በደንብ አሁን እየጠነከረ መሄድ የሚችል ከሆነ ካሁን በኋላ ባለው ሂደት በጣም እንደ ሀገርም ስታስበው የቱሪስቶችን አይን መሳብ የሚችል ነው የሚሆነው።
በጣም
ብዙ እንደዚህ adventure የሚወዱ፣ ድርጊቶችን የሚወዱ ጎብኚዎች እንደዚህ አይነት ነገሮችን ለማየት የሚፈልጉ አንደኛው ወደ ሀገራችን በዚህ ነገር እስካሁን በብዛት አይመጣም አይደል? ስለዚህ የተደራጀ ነገር ራሱን የቻለ ተደራጅቶ ይህን እንቅስቃሴ የሚያደርግ ድርጅት ካለ የማይመጡበት ምንም አይነት ምክንያት አይኖርምና አዲስ Hiking
የለም። ደግሞ እንጂ እሁድ እሁድ ምንም ቱሪስትም አትበል፣ እዚሁ እኮ ያለነውም ሰዎች እሁድ አሁን በቃ በማይሆን ጊዜ በማይሆን ነገር ወይ ምንም ሳናደርግ ጊዜያችንን ልናጠፋ እንችላለን። ግን እዚሁ አጠገባችን ሆኖ በጣም ደስ የሚል ጊዜ ልናሳልፍባቸው የምንችላቸው ቦታዎች አሉ እና አንዳንዴ ይገርመኛል፣ ማንም ሰው ዝር አይልም በቃ ወደዛ አካባቢ። ለወደፊት ግን እንደዚህ አይነት ነገሮች ሲጠናከሩ ብዙ ሰው ሊታይ ይችላል ማለት ነው በተለያየ የከተማው አቅጣጫ።
ስለዚህ ይህን ጉዞ ማድረግ ለሚፈልጉ አዲስ Hiking ፌስቡክ ላይ አለ፣ ፈልጎ ማግኘት ይቻላል።
አዎ። አዎ፣ እዛ ላይ ፈልገው ከዛ በኋላ መቼ እንደሆነ ቀጣዩ ፕሮግራም እንደዚህ ስለሚገለጽ።
የአሁኑ እስካሁን የታወቀ ነገር አለ? የቀጣዩ ጉዞ ቀኑን ሳይሆን የሚካሄድበት ቦታ።
እንግዲህ አዎ፣ አሁን ያልኩ ቦታ ነው የሚካሄደው። ይሄ አሁን መጨረሻ የተካሄደበት ማለት ነው። ወደሱ ነው ሊሆን የሚችለው ለውጥ ከሌለ።
እሺ፣ በጣም ጥሩ። ፕሮግራሙ ኢትዮፒካ ሊንክ ነው። በዛም 90.7 ላይ አለን። ሙዚቃ ሰምተን እንመለስና ወደ ቀጣዩ በረራችን እንሄዳለን ማለት ነው። አሁን ወደ አዲስ Hiking
አሁን ተራሮች ተራሮች ላይ ነው አሁን የምንሄደው።
አዎ፣ ተራሮች ተራሮች ላይ።
አዎ።
በረራ ኢትዮፒካ ሊንክ።
ተመልሰናል። ተሳፋሪዎቻችን፣ በኢትዮፒካ ሊንክ አውሮፕላን በበረራ መስመር ዛሚ 90.7 ላይ እንገኛለን። ካፕቴን ዮናስና ተስፋሁን ነን ያለ ነው።
አዎ።
ዮኒ እንቀጥል።
አዎ፣ እንቀጥል።
ሌላኛው በቀጣዮቹ ጊዜያቶች የቱሪስቶችን አይን መሳብ የሚችሉ ብለን ካሰብናቸው ውስጥ አንደኛው የ Taste of Addis ነው። Taste of Addis ከቅርብ ጊዜ ወዲህ በጣም ተቀባይነትን እያገኘ እየመጣ ያለ ድርጅት ነው። ስለዚህ ይሄ በብሉ ሚዲያ ተዘጋጅቶ የሚቀርብ ነው። ከዋልያ ቢራ ጋር በህብረት ሆነው የሚያዘጋጁት ዝግጅት ነው የሚሆነው። በዚህ ዝግጅት ላይ እንግዲህ ከዚህ በፊት ተሳትፈህ ገብተህ ታውቃለህ?
አዎ።
ከ40 በላይ ሬስቶራንቶች የሚሳተፉበት ነው በ Taste of Addis። በዚህም የሀገር ውስጥ ሬስቶራንቶች እንዳሉ ሁሉ የሀገር ውስጥ ሬስቶራንቶች ይሳተፋሉ። እንደገና ደግሞ የውጭ ሀገር ምግቦችን የሚያዘጋጁ ሬስቶራንቶች በአዲስ አበባ የሚገኙ ይሳተፋሉ ማለት ነው Taste of Addis ፕሮግራም ላይ። ለምሳሌ ያክል የውጭ ምግቦችን አዘጋጅተው ከተሳተፉ ሀገራቶች ውስጥ የቻይና፣ የህንድ፣ የግሪክ፣ የጣሊያን፣ የጃማይካ ሬስቶራንቶች ባህላዊ ምግቦቻቸውን አቅርበውበታል በዚህ Taste of Addis በተሰኘው ዝግጅት ላይ። ይሄ ለሬስቶራንቶች ትልቅ ትልቅ ራሳቸውን የሚያስተዋውቁበት አንድ ትልቅ መድረክ ነው የሚሆነው ማለት ነው።
አዎ። አዎ።
ከዛ ውጭ ደግሞ እንደ ለተዝናኙም ደግሞ ከቤተሰብ ጋር ከጓደኞቹ ጋር ልጆችን ይዞ ወጥቶ ለመዝናናትም ደግሞ ምቹ ሁኔታን የሚፈጥር እድልን የፈጠረ ነው Taste of Addis።
አዎ።
ስለዚህ በተለይ ህጻናቶችም ይዘን ብንገባ ለእነሱ የሚሆን መዝናኛዎች ያሉበት ቦታ ነው። መግቢያ ላይ ይሄ በር ላይ የሚከፈል ክፍያ አለ። እስከ ቅርብ ጊዜ ድረስ 100 ብር ነበር አይደል?
አዎ።
100 ብር ነው። ከዛ ውስጥ ግን ከዛ ውጪ ውስጥ ሲገባ የምግብ ይዞታዎች ላይ ቅናሽ ተደርጎባቸው ሰዎች ምግብን በቅናሽ ዋጋና እንዲሁም ደግሞ የሙዚቃ ዝግጅቶች ተዘጋጅተው እየበሉ እየጠጡ የምንዝናናበትን ሁኔታ የፈጠረ ነው።
አዎ።
ስለዚህ በጣም ተወዳጅ እየሆነ የመጣ ነው Taste of Addis። ይሄ በሌሎች ሀገራቶችም የምግብ ፌስቲቫሎች ይዘጋጃሉ።
አዎ።
ስለዚህ ይሄኛው አንደኛው ምናልባት በቀጣዮቹ ጊዜያቶች ላይ በጣም ይሄም Taste of Addis ም የሚያዘጋጀው ብሉ ሚዲያም ራሱን በጣም እያጠናከረ ከሄደ የቀጣዮቹ ጊዜያቶች ላይ የቱሪስቶችን አይን መሳብ ይችላል ብለን ከምናስበው ዝግጅቶች ውስጥ event ኦች ውስጥ አንደኛው ነው ማለት ነው የሚሆነው።
አዎ፣ በተለይ ደግሞ እንደዚህ አሁን ባህላዊ ምግቦች ደግሞ ከተለያየ ቦታ ከመላው ሀገሪቱ ደግሞ ሲመጡ እንግዲህ ምግብ የማጣጣም ወይ ምግቦችን የማየት የመቅመስ ፍላጎት ያላቸው ጎብኚዎች ደግሞ እኛም ብንሆን ጥሩ አጋጣሚ እናገኛለን ማለት ነው። በአንድ ቦታ ብዙ ነገር ማግኘት አዎ ይቻላል ማለት ነው።
አዎ ማየት እንችላለን።
ጥሩ አጋጣሚ ነው የሚሆነው።
በጣም በራሱ ለአዲስ አበባም ደግሞ አዲስ አበባ ከዚህ በፊትም አንስተነዋል፣ ውድ ውድ ሆቴሎች ከሚገኙባቸው ሀገራቶች ውስጥ አንደኛዋ ነች አይደል?
አዎ።
በተለይ በአፍሪካ። አዲስ አበባ ላይ ግን ትኩረት ሰጥተህ ካየህ ብዙ የሚታይ ነገር የሌለ፣ አሁን ለምሳሌ የሉም፣ ዝግጅቶችም የሉም።
ብዙ ዝግጅቶች የሉም።
ለምሳሌ ቱሪስቶችም አዲስ አበባ ላይ ቢመጡ ለመዝናናት ከአዲስ አበባ ውጭ ወጥተው ነው ተዝናንተው መጥተው እዚህ ሆቴሎች ላይ የሚያርፉትና አንደኛው ለሆቴሎችም በራሱ እንግዶቻቸው ሲመጡ እንደዚህ አይነት ዝግጅቶች ላይ እንዲሳተፉም እድል የሚፈጥር ነው የሚሆነው ማለት ነው።
አዎ። እውነት ነው።
ስለዚህ አንድ አማራጭ መሆን ይችላል። ሌላኛው ከ Taste of Addis ውጭ ግን በጣም በቀጣዮቹ ጊዜያቶች ላይ የቱሪስቶችን ዓይን ይስባል ብለን የምናስበው የተራራ ላይ ሩጫ ነው። ይሄ በአይነቱ ለየት ያለ የሩጫ አይነት ነው። ለሀገራችን የመጀመሪያ ውድድር የተዘጋጀው በ2006 ዓ.ም. ላይ ነበረ። Ethiopian Trail በሚል ስያሜ በስምጥ ሸለቆ አካባቢ ላይ ነበር የተደረገው። በተለይ በሻላና አብያታ ሀይቆች ዳርቻ አካባቢ ላይ ነበረ የተደረገው ይሄ ውድድር። አዘጋጆቹ ከዚህ ቀደም ተናግረው ነበር ስለዚህ ውድድርና ኢትዮጵያ በዓለም አቀፍ የተራራ ላይ ሩጫ ውድድር ላይ እዛ ውድድር ላይ ካርታዋን ለማስገባት የምናደርገው ጥረት ነው።
አዎ።
በቃ ይሄ የተራራ ላይ ሩጫ ውድድር በእኛ ብዙ የተለመደ ነገር አይደለምና ስለዚህ የእኛም ካርታ ይሄ የተራራ ሩጫ ሲባል ኢትዮጵያም አንድ የምትነሳበት ነገር እንዲሆን ጥረት የሚደረግበት ነው የሚሆነው ተብሏል። ይህን ውድድር የተራራ ላይ ውድድሩን የሚያዘጋጁት ደግሞ በሶስት ድርጅቶች አማካኝነትም ትብብር የሚዘጋጅም እንደሆነ ተነግሯል። ከዚህ በፊት በሪያ ኢትዮጵያ Tour and Travel፣ ታላቁ ሩጫ በኢትዮጵያና የኢትዮጵያ ዱር እንስሳትና ልማት ጥበቃ ባለስልጣን በጋራ ሆኖ የሚያደርጉት ነው ተብሏል። ይህን ዝግጅት የሚያዘጋጁት እንዲሁም ሌሎች ደግሞ አጋዥ ድርጅቶችም አሉ። ይሄ የተራራ ላይ ውድድሩ Ethiopian Trail የተባለ ውድድር እንዲካሄድ ደግሞ አጋዥ ሆኖም ደግሞ የሚንቀሳቀሱ ድርጅቶችም አሉ። የኢትዮጵያ አትሌቲክስ ድርጅትና መቀመጫውን ፌዴሬሽንና መቀመጫውን በስፔን ያደረገው Run in Africa የተባለው የስፖርት travel የስፖርት Run in Africa የተባለው ድርጅትም የዚህኛው ተባባሪ አዘጋጅ ነው።
ፌዴሬሽን
ስለዚህ ይሄ ውድድር እየተካሄደ ነው የሚገኘው እንግዲህ ከ2006 ጀምሮ ዘንድሮ ሶስተኛ ዓመቱ ላይ ነው የሚገኘው። ይሄ ውድድር ስፖርታዊ እንቅስቃሴን የተለያዩ ጥቅሞችን እናገኝበታለን። በራሱ ስፖርታዊ እንቅስቃሴ እንድናደርግ ያደርገናል። የቱሪዝም እንቅስቃሴውንም መጨመር የሚችል ነው። በራሱም ደግሞ መዝናኛ መሆን የሚችል ነው። ሊያዝናናን የሚችል እንደሆነ ነው የተነገረው። ከዚህ በፊት ይህንን ሀሳቡን ይዞ የመጣው አትሌት ገብረ እግዚአብሔር ገብረ ማርያም ነው። የዚህ የተራራ ላይ ሩጫው እሱ ከዚህ በፊት ሲናገር ሀገራችን ይሄ የተራራ ላይ ሩጫው ብዙ ጥቅሞችን ይሰጣል ብሎ ተናግሮ ነበር። አንደኛው ሀገራችን የቱሪዝም ሀብቷን የምታስጠብቅበት ነው የሚሆነው ብሏል።
አዎ።
ከዛ ውጭ ደግሞ የፕሮግራሙ ተሳታፊ የሆኑትም የህብረተሰብ ክፍሎች ደግሞ የሀገራቸውን እንዲያውቁ እድሎችን በተለያዩ ቦታዎች ላይ ነው የሚደረገው። ስለዚህ እድሎችን ይፈጥራል።
ያገኛሉ። አዎ።
ፓርኮች ደግሞ እንዳይራቆቱ ደግሞ የሚደረግ ጥበቃም በዛው ደግሞ መሰራት ይቻላል ተብሏል። በጎዳናና በትራክ ውድድሮች ላይ ደግሞ ያን ያክል ዝነኞች ነን። ስለዚህ ወደ ተራራ ላይ ሩጫው መተን ደግሞ በዓለም የተለያዩ ውድድር መስኮች ላይም ደግሞ የምንታወቅበትን እድል የምናመቻችበት ነው የሚሆነው ብሎ ከዚህ በፊት ተናግሮ ነበር።
ፈጠር።
ውድድሩ በሶስት ርቀቶች ነው የሚደረገው። ይሄ የተራራ ላይ ውድድር በ12 ኪሎ ሜትር፣ በ21 ኪሎ ሜትር እና በ42 ኪሎ ሜትር ነው የሚደረገው ከ2006 ጀምሮ። የዘንድሮ ውድድር የተደረገው አዲግራት ከተማ ላይ ነበር የነበረው። ከዚህ በፊት ሲጀመር ግን በስምጥ ሸለቆ አካባቢ በሻላና አብያታ የሀይቅ ዳርቻዎች ላይ ነበር የተደረገው።
አዎ።
ስለዚህ ይህም ውድድር በተለይ እንደዚህ ቅድም እንዳልነው ድርጊቶችን እንደዚህ ተራራ መውጣት እንደዚህ አይነት ውድድሮችን የሚፈልጉ ቱሪስቶችን ወይም ጎብኚዎችን መሳብ ይችላል። እኛም ደግሞ ብንሳተፍበት መልካም የሆነ ነገር ነው ማለት ነው የሚሆነው።
በጣም ደስ ይላል። ስለዚህ ወደ ስምጥ ሸለቆ አካባቢ መሄድ እንችላለን።
መነሻው ወደ ሆነበት።
አዎ፣ የመጀመሪያ ውድድር የተደረገው እዛ ስለሆነ ደግሞ በጣም ፈታኝ ነው ይሄ ውድድር አይደለም።
አዎ።
ስለዚህ ምን ይመስላል አካሄዱ?
ደግሞ ብዙ ከውጭ ሀገር ብዙ ብዙ ናቸው እየመጡ ያሉት።
እየመጡ ያሉት። አዎ።
አዎ፣ የኛም ሀገር ዜጎች በጣም ብዙ እየተወዳደሩ ነው። እስቲ ያለው ነገር ምን ይመስላል የሚለውን ሄደን ብንጎበኘው ጥሩ ነው።
በጣም ጥሩ።
በረራ ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን፣ በኢትዮፒካ ሊንክ አውሮፕላን በበረራ መስመር ዛሚ 90.7 ላይ አለን። ዮኒ፣ ይሄ መጨረሻችን እናድርገውና ከዛ ዓለም አቀፍ በረራም ስላለን እንጨርሳለን።
አዎ ልክ ነው።
ይሄ የመጨረሻው ደግሞ በቀጣዩ ጊዜያቶች ላይ የቱሪስቶችን ወይም የጎብኚዎችን አይን ይስባሉ ብለን ካሰብናቸው ውስጥ አንደኛው የጉዞ አድዋ ጉዳይ ነው።
አዎ።
ጉዞ አድዋ ብዙ እኛ ያላወራንለት ግን የታወቀ በዓለም ዘንድ በጣም ዝነኛ የሆነ የታወቀ ከሚመስሉ ነገሮች ውስጥ አንደኛው ነው ጉዞ አድዋ። ከዚህ በፊት ባለፈው አንድ ሬዲዮ ላይ ዲያቆን ዳንኤል ክብረት ሲናገር ሰምቼው ነበርና በተለያዩ የዓለማችን ከተሞች ላይ ስንሄድ ወይም ሀገራቶች ላይ ስንሄድ ከተለያዩ ሰዎች ጋር የመገናኘት እድሉ ይኖርሃል አይደል? እና ለመተዋወቅ ጥረት ታደርጋለህና ከየት ነው የመጣኸው፣ የት ሀገር ነህ እንዲያባል ልትጠያየቅ ትችላለህና በወቅቱ ሰዎች ሲጠይቁኝ ያው ከኢትዮጵያ ትልና ከእኛ እዚህ መሆንን የምናስበው ነው። አሁን ኢትዮጵያን አይኪው ኢትዮጵያ ላይም ስንጠይቅ ኢትዮጵያን እስኪ አጠር ባለ ስንል አንደኛው በቅኝ ያልተገዛን ሀገር ነን እያልን የምንናገረው ነገር ነውና
ግለጹ ስንል መጀመሪያ ከምንጠቅሳቸው ውስጥ ነው።
አንደኛው።
አዎ።
አዎ። እና እሱ ሲናገር እኔ ከኢትዮጵያ ነኝ ስል የት ነች ብለው ይጠይቁኛል።
አዎ።
እና ከዛ በኋላ ብንጠራ እኛ እኮ በአድዋ በጣሊያን ያልተገዛን አድዋን ያሸነፍን የማይጨው ጦርነት እንደዚህ እንደዚህ እያልን ብንናገር አይሰሙንም፣ አያውቁትም ይሄንን ነገር።
አዎ።
ምክንያቱም እኛ አላወራንለትም፣ ስላላወራንለት የታወቀ ነገር አይደለም። ይልቅስ ያንን ነገር ከምንጠቅስ ይልቅ በቃ እንደው የሰዎችን ስም ብንጠራ የተሻለ የመታወቅ እድላችን ይኖራል አለ። ለምሳሌ የኃይሌ ገብረስላሴን ስም ብንጠራ የተሻለ እንታወቃለን። ወይ ደግሞ ራቅ ያለ ስም አጼ ኃይለ ስላሴን ከጠራን የመታወቅ እድላችን ሊጨምር ይችላል እንጂ ከዛ ውጪ አድዋ ብንል ማይጨው ብንል በሌላው ዓለም የማይታወቅ ነው ይሄ የሚሆነውና ይሄ አንደኛው ምክንያት እኛ ስላላወራንለት ወይም ብዙ ስላለፈለፍንለት ነው ምክንያቱ የሚሆነው፣ እኛም ስላላከበርነው ነው እስካሁን ድረስ የሚሆነው።
አዎ። አዎ። ነው የሚሆነው።
ስለዚህ በተለያዩ ጊዜያቶች አድዋ በደበዘዘ መልኩ ሲከበር ነበረ የቆየውና አንድ የአድዋን በዓል ወይም ደግሞ እኛ በቅኝ ግዛት አልተገዛንም ብለን ከምንኮራባቸው ውስጥ አንደኛውን እንደ አዲስ እንዲነቃቃ ያደረገው የጉዞ አድዋ ሀሳብ ነው ብዬ አስባለሁ እኔ።
ልክ ነው።
ስለዚህ ጉዞ አድዋ በቀጣዮቹ ጊዜያቶች ላይ ይሄ ረዥም ረዥም ርቀት የሚካሄድ ከ1010 ኪሎ ሜትር በላይ ነው አይደል? ይህን ያክል ርቀት የሚካሄድ ጉዞ ነው። ስለዚህ ይሄኛው የቀጣዮቹ ጊዜያቶች ላይ ሀገራችንን ከሚያስተዋውቀው ውስጥ አንዱ ነው እንላለን። በአጠቃላይ ግን ጉዞ አድዋ የመጀመሪያው ላይ ስንት ሰው ነበር የተሳተፈው?
መጀመሪያው ላይ አምስት አምስት ነው የነበሩት ብሬና ኤርሚያስን ጨምሮ ማለት ነው።
ከዛ
አዎ፣ ብሬ ኤርሚያስ፣ ከዛ ደግሞ መሐመድም አለ፣ መሐመድ ካሳ፣
አዎ።
አለም ዘውድም አለ። ያው ያሬድም ደግሞ አስተባባሪ ነበረ። ሙሌም ደግሞ ነበረ፣ ሙሉ ቀንም እንደዚሁ በማስተባበር በኩል ማለት ነው።
አዎ።
ስለዚህ
ሶስት ጊዜ ተካሂዷል እስካሁን።
በአምስት ሰዎች ነው ማለት ነው የተጀመረው
ስለዚህ በቀጣዩ ደግሞ ስድስት ሆነ።
ተጓዦቹ። አዎ፣ ከዛ በኋላ ደግሞ ስድስት፣ ከዛ በኋላ ሶስተኛው ላይ ነው አይደለም?
12 የሆነው 12 ሆነ።
አዎ። አዎ።
ሁለተኛው ላይ አንድ ሴት ተጨመረች ለመጀመሪያ ጊዜ ከሁለቱ።
አዎ። አዎ።
እሺ አሁን ይዘጋጃል።
አዎ፣ ዘንድሮም ይኖራል ተብሎ ይጠበቃል። አዎ። አዎ።
ምን ያክል ቁጥር እንደሚሆን ይታወቃል?
ገና አልታወቀም እሱ።
በቅርበት አንተ እዚህ ውስጥ ስላለህ ስለምታውቀው።
አይ ገና፣ አዎ ገና ነው። ገና እሱ አልታወቀም፣ ግን ይኖራል ተብሎ ይጠበቃል። ያው በነበሩት የሀገሪቱ ሁኔታዎች ምክንያት እንደተፈለገው ማስኬድ አልተቻለም የዘንድሮ። ግን እንዳልከው ይሄ በጣም ትልቅ ሀሳብ ነው። ቅኝ ያልተገዛነን ካልን ቢያንስ ያንን ታሪክ እንድናስታውስ መሆን አለበት። ያንን ጀግንነት የፈጸሙትን ሰዎች ደግሞ ማሰብም አለብን። ያንን ደግሞ የበለጠ እንደዚህ አይነት ዝግጅቶችን በመፍጠር ዓለም አቀፋዊ ይዘት እንዲኖረውና ሌሎችም ትኩረት ሰጥተው እንዲሳተፉበት የመላው ጥቁር ሕዝቦች ድል ነው እንላለን። ስለዚህ ሌሎችም በጥቁርነታቸው የሚኮሩ፣ በታሪኩ የሚኮሩ፣ ታሪኩንም ደግሞ የማያውቁም መጥተው እንዲያውቁና ታሪኩንም እንዲያጎሉ ደግሞ የማድረግ ስራ መሰራት አለበት። የዛ አንድ አካል ነው ይሄ። ያው ብዙ ስራዎች መስራት ይጠበቅብናል። ይሄ አንዱ ጉዳይ ነው። ስለዚህ በደንብ ከተሰራበት ከዚህ በፊትም በተደጋጋሚ እንዳልነው በቃ ይሄንን የጥቁር ሕዝቦች ድል መሆኑን የሚያምኑ ጥቁሮች በየአመቱ እየመጡ የሚያከብሩት በዓል ይሆናል ማለት ነው። እየሄዱ በቃ በህይወት ዘመናቸው አንድ ጊዜ የሚፈጽሙት አይነት አይነት አዎ እንዲሆን ነው የሚታሰበው።
ማሳካት የሚፈልጉት ነገር ሲባል
ያን ማድረግ ይቻላል። ብዙ ከተሰራበት የማይሆን ነገር የለም።
አዎ
ዓለም አቀፍ ደረጃ ከተሰራበት ማለት ነው። ምክንያቱም ራሱ ታሪኩ በጣም ትልቅ አቅም አለው።
አዎ በጣም።
ይሄን የማድረግ።
ስለዚህ የቀጣዩ ጊዜያቶች የጎብኚዎችን አይን መሳብ ከሚችሉ ነገሮች ውስጥ አንደኛው ነው ማለት እንችላለን።
በትክክል።
በጣም ጥሩ። የምትለው አለህ መጨረሻ?
ምንም የለም። ስለዚህ ዘንድሮም የአድዋ ድል በዓል 121ኛ ዓመት አዎ በድምቀት ይከበራል።
ይከበራል።
ወደ አድዋ ብንሄድ ደስ ይለኛል።
አሁን ጉዟችንን
አዎ አሁን እኛ ያው በአውሮፕላናችን ነው የምንሄደው።
አዎ
ግን ያው ወደፊት ለሚኖረው የእግር ጉዞ ሰዎች ደግሞ ሊሳተፉበት ለሚፈልጉት ማለት ነው ጥሩ መነሳሻ ሊሆን ይችላል።
ምዝገባውም ተጀምሯል።
አዎ ቆይቷል አዎ አዎ።
ቆይቷል ከተጀመረ። አዎ እሺ፣ ስለዚህ ወደ አድዋ እንጓዝ እንችላለን።
አዎ